አሮጌ ነገር ያሰለቻል። Same thing ን መጥላት exercise ማድረግ አለ። ስፖርት ያዝናናቸዋል፣ ኳስ ያዝናናቸዋል። የእግር እሳት ሆኖብኛል እንላለን። የእግር እሳት፣ እግርህን ውሃ ውስጥ ክተተው። ያደረገኝን ነገር ብነግርህ ትለኛለህ። ማለት ምን አደረገ? ነገ ጎድቶኛል ትላለህ። ትዝ ይላቸዋል። መንግስት ለእንደዚህ ታራሚዎች፣ ለ10,000 ታራሚዎች ምህረት አደረገ። ንስሐ የገባ ቀን ነው ወደ አዲሱ kingdom የገባ። ልክ ነኝ አይደል? ክብር ለኢየሱስ ይሁን። አሜን። ኢሳይያስ ምዕራፍ 43። የዛሬን ቃል በፍጥነት በ15 ደቂቃ ውስጥ ጨርሳለሁ። I promise you። ኢሳይያስ 43 ቁጥር 15። ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ። እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያ ያደርጋል። እግዚአብሔር ሰረገላውና ፈረሱን ሰራዊቱን አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል፣ እንደ ጧፍ ኩስታሪ ጠፍተዋል። እግዚአብሔርም እንዲህ ይላል፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድ በበረሃ ወንዞችን አደርጋለሁ ይላል። የዚህ ጾም ጸሎት ርዕስ ይሄ ነው። ቁጥር 18፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። አሜን። የዛሬ ቃል የአዲስ ነገር ጅማሬ ነው። የአዲስ ነገር ጅማሬ፣ የአዲስ ነገር ጅማሬ። አሜን። እስኪ አዲስ ነገር በህይወቴ ጀመረ በሉ። አሁን ዝም ብዬ እንትን ነው እንትን የሰጠኋችሁ ስለ fasting እንጂ የዛሬን ቃል አይደለም share ያልኳችሁ። እስኪ በህይወቴ በሉ፣ ተንብዩ ተንብዩ፣ በህይወቴ በሉ፣ አዲስ ነገር አሁን ጀመረ በሉ፣ ዛሬ ጀመረ በሉ፣ በኢየሱስ ስም በሉ። ኢየሱስ ያድናል። እዚህ ጋር የእግዚአብሔር ቃል ሲነግረን አዲስን ነገር አደርጋለሁ እሱም አሁን ይበቅላል ይላል። እግዚአብሔር ለምንድን ነው ስለ አዲስ ነገር የሚያወራው? ሰው ሁሉ በህይወቱ አዲስ ነገርና መልካም ነገር እንዲሆንለት ይፈልጋል። አሜን ነው ወይ? አዲስ ነገር እንዲሆንለት የማይፈልግ ሰው የለም። አዲስ ነገር፣ መልካም ነገር፣ ጥሩ ነገር እንዲሆንለት ሁሉም ሰው ይፈልጋል። ይሄ ደግሞ ጤንነት ነው። በህይወታችሁ አዲስ ነገር ስትፈልጉ፣ መልካም ነገር ስትፈልጉ፣ እልፍ ማለት ስትፈልጉ፣ ለውጥ ስትፈልጉ ትክክለኛ mentally ም spiritually ም ጤንነታችሁን ያሳያል። አሜን በሉ። አሜን። ይሄ የጤንነት ምልክት ነው። መልካም ነገር እንዲሆንልህ መፈለግ፣ አዲስ ጥሩ ነገር እንዲሆንልሽ መፈለግ spiritually ም mentally ም ጤነኛ እንደሆናችሁ ያሳያል። ኢየሱስ ያድናል። አሮጌን ነገር መሰልቸት፣ መጥላት፣ አሮጌን ነገር መሰልቸት፣ አለመፈለግ፣ መጥላት፣ እንዲሁም ደግሞ በምትኩ ለውጥን አዲስን ነገር መፈለግ ትክክለኛ ነገር ነው። አሮጌ ነገር ያሰለቻል። ነገር ሲደጋገም ያሰለቻል። Listen, battle ራሱ ሲደጋገም ያሰለቻል። ልክ ነኝ አይደል? አንድ ነገር ልንገራችሁ። እኔ በህይወቴ test ያደረኩትን ነገር ነው የምነግራችሁ። If you don't overcome battles and they continue every time, that shows you're spiritually not strong as your battle. የ battle ክን ያክል spiritually strong አልሆንክም ማለት ነው። የሚገርመው ነገር same thing ሁልጊዜ የመጣ የመጣ same battle ውስጥ የምታልፉ ከሆነ ማለት ነው ያ ነገር ያለ fasting break out አታደርጉ። Never። ሁኔታው እየነገርክ ነው። ያ ሁኔታ መጥቶ አሁንም oppress ሲያደርግሽ እየነገረሽ ነው። I am stronger than you እያለሽ ነው። ያን ነገር መጥላት፣ ያን ነገር አለመፈለግ ምን መሰላችሁ? ሊነጋ ሲል ይጨላልማል አላል ሊነጋላችሁ ነው። ያን ነገር መጥላት ሲጀምሩ ማሸነፍ እየጀመራችሁ ነው። አሜን በሉኝ። ኢየሱስ ያድናል። አሜን አሜን። የሚያሰለች እንደሚደጋግም battle የሚያሰለች ነገር የለም። የተደጋገመ መጥፎ ነገር በህይወታችን ሲደጋገም ሲደጋገም sometimes ምን እንደሚሆን ታውቃላችሁ?
በቃ እንቀበለውና part of our life እናደርገዋለን። በጌታ በኢየሱስ ክርስቶስ ስም የትኛውም ተደጋጋሚ battle በሕይወታችሁ ዛሬ በእግዚአብሔር ቅባት ይሰበራል። ከሕይወታችሁ ላይ ይሰበራል። አዲስ ነገር እንዳይሆንላችሁ resist የሚያደርግ ተመሳሳይ ነገር ጮክ በሉና በኢየሱስ ስም በሉ። ድገሙና በኢየሱስ ስም በሉ። ይሰበር በኢየሱስ ስም። ያው same thing ሲሆን በህይወት አዲስ ነገር ሳይሆን same thing, same thing, same thing, same thing, oh, you will faint, you will quit, you will give up. ታቆማለህ። በቃ ለምን? ሰው ነሃ። ሲደክም በቃ አንድ አይነት ነገር ሁሌ same box ሲያርፍብህ እንዴ ትዘረራለህ። በቃ አይሆንማ። That's the fact of life, that's the fact of life። እኔ ግን እግዚአብሔር ተናግሮኛል። ለልጆቼ አዲስ ነገር አደርጋለሁ። Wait, in this 21 days ያው እግዚአብሔር ምስክሬ ነው። አዳዲስ ነገር mentally፣ spiritually፣ financially፣ በትዳር፣ በነገር፣ በአገልግሎታችሁ መሆን ይጀምራል። በጌታ በኢየሱስ ክርስቶስ ስም ወደ አዲስ ነገር መግባት ይሆንልሃል። ወደ አዲስ ነገር መግባት ይሆንልሻል። You will see, you will see። እኔ 100% እርግጠኛ ነኝ። እግዚአብሔር አምላክ ተናግሮኛል። እዚች ጋር ተኝቼ ስጸልይ እነሆ አዲስን ነገር አደርጋለሁ አለኝ። በቃ አጥንቴ ውስጥ የእግዚአብሔር ድምፅ ገባ። ለልጆቼ አዲስ ነገር አደርጋለሁ አለ። ለወንዶችና ለሴት ልጆቼ አዳዲስ ነገር ይሆናል። ያልጠበቃችሁት ነገር ትልልቅ testimony ነው ከቤታችሁ የሚወጣ። ትልልቅ testimony ከአንቺ ቤት ይታያል፣ ከአንተ ቤት ይታያል በኢየሱስ ስም። ለብዙ ጊዜ ያስቸገራችሁ ነገር my God እግዚአብሔር ይደረምሰዋል። ለብዙ ጊዜ እንደዚህ የቆመው ግድግዳ እግዚአብሔር ይደረምሰዋል። አዲስ ፀሐይ በሕይወታችሁ ላይ ይወጣል። አዳዲስ ነገር በቤታችሁ ላይ ይሆናል። ጮክ በሉና መልካም ነገር ይሆንልኛል በሉ። አዲስ ነገር ይሆንልኛል በሉ። ኢየሱስ ያድናል። ከሚያሰለች ነገር እግዚአብሔር ያወጣሃል። Listen to me, listen. እኔ አማኞች exercise ማድረግ አለባቸው ብዬ የማምነው አንድ ነገር አለ። Same thing ን መጥላት exercise ማድረግ አለ። That's exercising godliness። ተደጋጋሚ ነገር መጥላት መቻል አለብን። በቃ መጥላት፣ ተመሳሳይ ነገር መጥላት። ጥሩ ነገር እኮ ነው አላችሁ ነገር ጥሩ ነገር እኮ ነው። ይኸው ጥሩ ነገር ሆኖ ራሱ፣ ጥሩ ነገር መልካም ነገር ሆኖ ራሱ ማለት ነው። When your level is always the same. እኔ I'm not talking about bad things only. Bad things ማ they are bad already. እኔ ማውራው እኮ መልካም ነገር አገልግሎት አሁን ጥሩ እንደዚህ ጥሩ ነው። No, there is more. ኧረ አሜን በሉ በኢየሱስ ስም። ኧረ አሜን በ in Jesus name። አሁን ያለሽበት መንፈሳዊ ደረጃ፣ አሁን ያለበት መንፈሳዊ ደረጃ ጥሩ ነው እኮ፣ ግን እግዚአብሔር ሌላ አለው። ሌላ አዲስ ከፍታ አለው። ሌላ አዲስ realm አለው። አዲስ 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 ስም የሆነ ሰው ብድግ ብሎ አዲስ ነገር ውስጥ ገባ ይበል በኢየሱስ። አረ ድገምና አዲስ ነገር ውስጥ ገባው። In the mighty name of Jesus። እግዚአብሔር ሌላ አዲስ ነገር አለው። ኢየሱስ ያድናል። አሁን ያለበትን መንፈሳዊ ደረጃ፣ አሁን ያለሽበትን መንፈሳዊ ደረጃ ይሄንን መጥላት አለብን። Exercise to hate something። ኧረ እስኪ I exercise to hate something በሉ። Something አልፈልግም በሉ። በኢየሱስ ስም ከክብር ወደ ክብር፣ ወደ አዲስ level መቀየር፣ ወደ አዲስ ደረጃ መቀየር፣ አዲስ ሌላ ነገር ማየት በጌታ በኢየሱስ ስም። ኢየሱስ ያድናል። ኧረ አሜን ነው ወይ? ስሙኝ፣ ቁጭ በሉ። ጌታ ይባርካችሁ። ስሙኝ፣ እስራኤላውያን ከነበሩበት ጨለማ እግዚአብሔር ሲያወጣቸው የሚገርም እኮ ነው። ተአምራት እያሳየ፣ my God፣ የነ አብርሃም አምላክ የኛም አምላክ። አረ በኢየሱስ ስም አሜን በሉ። የነ ይስሐቅ የነ ያዕቆብ አምላክ፣ የነ ሙሴ አምላክ፣ የነ ኢያሱ አምላክ የኛም አምላክ ነው፣ የኔም አምላክ ነው። In the name of Jesus። በብዙ ተአምራትና ድንቅ ህዝቡን ማለት ነው literal የሆነ የእግዚአብሔር manifestation፣ እሳት እየተገለጠ፣ ደመና እየተገለጠ፣ አረ አሜን ነው ወይ? ቀይ ባህርን አይናቸው እያየ ተሰንጥቆ ውሃ፣ my God፣ አረ አሜን ነው ወይ? በቃ ህይወታቸው በእግዚአብሔር ፈቃድ ውስጥ ከገቡ ቀን ጀምሮ አዲስ ነገር እያዩ፣ አዲስ ነገር እያዩ፣ ተአምራት እያዩ፣ ባህር ሲከፈል እያዩ፣ አረ ኢየሱስ ያድናል፣ አረ ኢየሱስ ያድናል። ከኋላቸው የሚከተላቸው የፈርዖን ሰራዊት አይናቸው እያየ እየሰመጠ እየሞተ፣ አዲስ ነገር ታያላችሁ። እስከ ዛሬ የተከተላችሁ ነገር በኢየሱስ ክርስቶስ ስም ሲወድቅ ታያላችሁ። እስከ ዛሬ ያስጨነቃችሁ ጠላት ሲመታ ታያላችሁ። እስከ ዛሬ የያዛችሁ ገመድ ሲበጠስ ታያላችሁ። መርገም ከሕይወታችሁ ላይ ሲራገፍ ታያላችሁ። ማን ነው ጮክ ብሎ አዲስ ነገር አያለሁ የሚለኝ? አይሰማም። ድገም። አዲስ ነገር አያለሁ። ትንቢት ነው፣ ተናገሪ። አዲስ ነገር አያለሁ። ሰልችቶኛል። Same thing፣ በቃ same thing ሰልችቶኛል። No, no, no፣ በቃ ጌታ ምስክሬን። ይህን መጥላት exercise ማድረግ አለብን። በእግዚአብሔር ፊት ማልቀስ አለብን። ጌታ ሆይ፣ what's going on? አረ አሜን ነው ወይ? የሆነ ሰው ነበር፣ 38 ዓመት ሙሉ ሽባ ነበር። ከዛ በፊት ሰውየው ከዛ ሽባ ከመሆኑ በፊት በእግሩ የሚሄድ ነበር። ጤነኛ ነበር። ትዝ ይላችኋል። ያ ሰውዬ በደንብ በእግሩ የሚሄድ ጤነኛ ሰው ነበር። ከዛ ሽባ ሆነ። ሽባ ሆኖ 38 ዓመት፣ 38 ዓመት እዛ ውሃ ጋር ቁጭ ብሎ ሰዎች ሲፈወሱ ያያል። ተመልካች፣ የበይ ተመልካች። 38 ዓመት ዝም ብሎ ወይኔ እያለ complain እያደረገ የሚኖር የበይ ተመልካች። ሰው ሲሳካለት ማየት፣ ሰው ሲፈወስ ማየት፣ ሰው testify ሲያደርግ ማየት፣ ሰው ሲመሰክር ማየት፣ በቃ ሰው ዘሎ ሲገባ እሱ በቃ ተንፏቆ። ከዛ ምን ሆነ ሰውየው? ብዙ ዓመት በዛ ችግር ከመኖሩ የተነሳ ያንን same life ተቀብሎት ሰው የለኝም፣ ስለዚህ እዚሁ ነው የምቀረው ብሎ ተቀብሎታል። ኢየሱስ መጣ። ልትድን ትፈልጋለህ ሲለው እኔ ሰው የለኝም ብሎ የራሱ ምክንያት ይደረድራል። ልንገራችሁ አንድ ነገር፣ ያ ምክንያት ነው 38 ዓመት ያሳመመው። እኔ ሰው የለኝም፣ እኔ አልችልም፣ እኔ ትንሽ ነኝ፣ እኔ እንደዚህ ነኝ፣ እንትን ሰው ሁሉ እንደዚህ ናለው ብሎ የሰዎችን complain ነው የሚያደርገው። እሱ እኮ የዳነው እከሌ ስላስገባው፣ እሷ እኮ የዳነችው እንደዚህ፣ የሰው ነገር ነው የሚያየው። እሱ ራሱ እንደሚችል አያውቅም። ይህ ነው ኢየሱስ ምን እንዳለው? እጁን ይዞ አላነሳውም፣ ተነሳ አለው። ለካ መነሳት ይችል ነበረ። ለካ መቆም ይችል ነበረ። ሽባ ያደረገው ሀሳቡ ነው። ሽባ ያደረገው አይምሮ ነው። ዛሬ በኢየሱስ ክርስቶስ ስም እንደማትችሉ የነገራችሁ ሀሳብ ሁሉ ዛሬ በመንፈስ ቅዱስ ተቀየረ። አስተሳሰቡ ነው ሽባ ያደረገው፣ paralyze ያደረገው። ኢየሱስ ምን አለው መሰላችሁ? መጨረሻ ደግመህ ኃጢአት አትስራ አለው። አያችሁ፣ ለኢየሱስ ምክንያት ደረደረለት። እኔ እኮ እንደዚህ ብዙ ሰዎች እኮ እንትን ሲሉ እንደዚህ ነው እንደዛ ነው። ኢየሱስ ወዳጄ ምክንያት አትደርድር። ዛሬ እያለቀስኩ የነበረበት ቃል አለ በጌታ ማቴዎስ ላይ ልንገራችሁ፣ ከትምህርቱ ውጪ ነው። ማቴዎስ ምዕራፍ 20 ከቁጥር 29 ጀምሮ ኢየሱስ ደቀ መዛሙርቱ ጋር ወደ ኢያሪኮ ሄደ ይላል። ከዛ በኋላ ቁጥር 30 ላይ ጌታ ሆይ የዳዊት ልጅ ሆይ ማረን ብለው ጮሁ። እነሱ ማን ናቸው? ሶስት ለምጻሞች፣ ከዛ እውሮች የዳዊት ልጅ ሆይ ማረን ማረን እያሉ አምርረው ጮሁ። ጌታ ኢየሱስ ቆም ብሎ ጠራቸውና ምን እንዳደርግላችሁ ትፈልጋላችሁ አላቸው። ሶስት ናቸው። እነሱ ግን የዳዊት ልጅ ማረን ብለው ሲጮሁ ህዝቡ በግሳጼ ቃል ዝም በሉ ዝም በሉ እያሉ ዝም እንዲሉ ነገሯቸው። እነርሱ ግን አምርረው ጮሁ ይላል። My God፣ መንፈሱ ሸቷቸው፣ ኢየሱስ ሸቷቸው፣ እውር ናቸው። ሰሙ ግን የኢየሱስ presence ሰሙ። ማጃንያስ ዝም ማለት አልቻሉም። የዳዊት ልጅ ብሎ ለምን? They want to see new thing፣ አዲስ ነገር ለማየት። ኢየሱስ ምን አለ? ኢየሱስ ቆመና አስጠራቸው። ከዛ ልናይ እንፈልጋለን ሲሉት መጽሐፍ ሲናገር ኢየሱስም ራራላቸው ይላል። I love this word። በቃ አስለቀሰኝ ዛሬ ይሄ ቃል። ኢየሱስ ራራላቸው። ቁጥር 34 ላይ ኢየሱስ ራራላቸው። My God፣ ለካ ጩኸቴን ሰምቶ ይራራል። ለካ በአሮጌ ነገር ተይዤ መቀመጤን ሲያይ ይራራልኛል። ለካ ዛሬ በጌታ በኢየሱስ ስም ሩህሩህ ኢየሱስ ወደ ቤታችሁ ይገባል። ወደ አዲስ ነገር ይመልሳል ኢየሱስ። ወደሚገርም ክብር ያወጣሻል ኢየሱስ። ኢየሱስ አሮጌ ነገራችሁን ከእናንተ ላይ ይገለብጠዋል። ራራላቸው። እስኪ አይናችሁን ጨፍኑና ኢየሱስ ይራራልኛል በሉ። ድገሙ፣ ኢየሱስ ይራራልኛል በሉ። ድገማውን፣ ኢየሱስ ይራራልኛል። My God፣ አሜን አሜን።
Jesus was moved with compassion. Isn't that amazing? አሜን። ግን ስሙ፣ they were crying, "Son of David, have mercy on us. Son of David, have mercy on us." They were screaming, they were screaming. And the people around Jesus was telling them, "Shut up." ለምን? Because of their situation, they despise them. እነሱ ውስጥ ያለው ጩኸት ምንድን ነው? አዲስ ነገር የማየት፣ ያላዩትን ነገር የማየት፣ ሆኖ የማያውቅ ነገር እንዲሆንላቸው ናፍቆት አለ ውስጣቸው። ዝም የማያዝ ውስጥህ ናፍቆት አለ ወይ? የእኔ ጥያቄ ነው። ውስጥህ አዲስ ነገር ለማየት ትናፍቃለህ ወይ? እንዴ፣ በህይወት same thing አይሰለችህም ወይ? እንዴ፣ አንድ አይነት ነገር፣ እውነቴን ነው የምላችሁ። Same thing፣ በ same thing pattern ውስጥ የሚኖሩ ሰዎች church ራሱ ይደብራቸዋል። የእግዚአብሔር ነገር ይደብራቸዋል። ቃል ይደብራቸዋል። መዝሙር ይደብራቸዋል። ስፖርት ያዝናናቸዋል። You are in danger። ጌታ ምስክሬ ነው። ስፖርት ያዝናናቸዋል። ኳስ ያዝናናቸዋል። Vacation ያዝናናቸዋል። ኢየሱስ እነሱን ማዝናናትና ለእነሱ ደስታ መስጠት ለእነሱ አእምሮ አቁሟል። ኢየሱስ ይባል because their life is arrested, arrested። አንዱ fasting የሚያደርገው invisible የሆኑ አጋንንታዊ ገመዶችን በጣጥሶ ይጥላል። ዛሬ በኢየሱስ ስም የመንፈስ ቅዱስ ኃይል፣ ይሄ የምትጾሙበት ኃይል ጉልበት ይግባባችሁ። በዚህ fasting ላይ ምንም compromise ሳታደርጉ፣ የሰይጣንን ማታለል ሳትሰሙ፣ የስጋችሁን ማታለል ሳትሰሙ፣ የሰዎችን ማታለል ሳትሰሙ በኃይል የምትጾሙበትን የመንፈስ ቅዱስ ኃይል ተቀበሉ በኢየሱስ ስም። አሜን፣ አሜን፣ አሜን። አሮጌ ነገር ያደክማል። አሮጌ ነገር ያንገሸግሻል። አሮጌ ነገር ሰው በአሮጌ ነገር ታስሮ ካለ ትዳሩ ይደብረዋል። I'm telling you፣ ትዳሩ ራሱ ያስጠላዋል። ትዳሩ ያስጠላዋል። ቤቱ ያስጠላዋል። ቢዝነሱ ያስጠላዋል። ወደ ስራ ሲሄድ እጭ እያለ ነው የሚሄደው። በቃ ለመጸለይ energy የለውም። በጣም ከባድ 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 attack ነው። ለማምለክ energy የለውም። ድሮ ገና መዝሙር ታክሲ ውስጥ ስንሰማ የምናለቅስ ሰዎች አሁን እላያችን ላይ ባንድ ቢደረደር፣ ጆኒ በዚህ ሁሉ ጥበቡ ጭንቅላት ላይ እንዲህ ቢል ምንም የለም። በጌታ በኢየሱስ ስም ይሄ ህይወት ተቀየረ። አረ አሜን፣ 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 አሜን። ኢየሱስ ያድናል። አረ አሜን ነው ወይ? ከህይወታችን ላይ አሮጌ ነገሮች፣ አሰልቺ ነገሮች፣ አድካሚ ነገሮች፣ pattern ኦች፣ ደስ የማይሉ pattern ኦች ከህይወታችን ላይ መሰበር ሲጀምሩ የዛን ጊዜ አዲስ ነገሮች መሆን ይጀምራሉ። አይገርምም? ስሙኝ። አዲስ ነገሮች የሚሆንባቸውን point ኦች በፍጥነት ልንገራችሁ። አዲስ በህይወታችን እንዴት አዳዲስ ነገሮች ይሁኑ። Okay፣ እዚሁ ምዕራፍ 43 ላይ ቁጥር 18 እንዴት ይሁኑ ነው point ኡ። አሁን አንደኛ ምዕራፍ 43 ቁጥር 18 ምን ይላል ኢሳይያስ? የፊተኛውን ነገር አታስታውሱ፣ የጥንቱን ነገር አታስቡ ይላል። አሮጌውን ነገር መጥላትና መተው፣ ከመተው ነው አዲስ ነገር የሚጀምረው። በእንግሊዝኛ አንብብልኛማ አዩዜ።
Do not remember the former things, nor consider the things of old.
Do not remember the former things. Don't consider the old things. አያችሁ፣ የሚጀምረው no ከማለት ነው። Old ነገር no፣ አሮጌ ነገር no። New thing የሚጀምረው ከ no ነው። አላችሁ ወይ? ከ no ነው የሚጀምረው። ጌታን no፣ የትናንትና የያዘኝ ገመድ፣ አሮጌ ነገር no፣ ሰልችተኸኛል፣ በቃኸኝ፣ አልፈልግህም። ያደከምከኝ፣ ያሰለቸኝ፣ ጉልበቴን የበላ ተደጋጋሚ ህይወት no። ጮክ በሉና እስኪ no በሉ። It says do not አይደለ? Do not ነው የሚለው። Do not remember the Do not consider the old things, no። የሚገርማችሁ የእግዚአብሔር ቃል ሲናገር ምን ይላል መሰላችሁ? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገሩ ምን ሆኗል? አልፏል። Wow! እነሆ ሁሉ እንኳን ሌላው በ Christ፣ in Christ እንኳን ስንመጣ አሮጌ ነገራችንን deal ከማድረግ ነው Christ ከኛ ጋር የጀመረው። አሮጌ ነገራችን ጋር deal አድርጓል። አሮጌ ኃጢአታችን አሁን የለም። Because we are the righteousness of God in Christ። ማን ነው አሜን የሚለው? ኧረ አሜን ነው ወይ? አሜን አሜን። እኔና እናንተ ጻድቅ ነን፣ ቅዱስ ነን። እግዚአብሔር የአሮጌውን ነገር አታስቡ፣ ተዉት። ለምን? እነሆ አዲስን ነገር አደርጋለሁ። አሮጌውን ነገር ተወው፣ አዲስ ላርግልህ። የእኛ ችግር ምንድን ነው? የትናንት ላይ የትናንትና የእግር እሳት ሆኖብኛል እንላለን። የእግር እሳት፣ እግርን ውሃ ውስጥ ክተተው። የምን የእግር እሳት ነው? እስኪ የእግር ውሃ በሉት ከጎናቸው። የእግር ውሃ ይሁንልህ። የእግር እሳት የምን የእግር እሳት ነው? ኢየሱስ ያድናል። አንተ የእግዚአብሔር ልጅ ነህ። ኧረ አሜን። ህይወትህን መንፈስ ቅዱስ ያጣፍጠዋል። ኧረ አሜን ነው ወይ? Yes. አላችሁ ከኔ ጋር? ላንብብላችሁ ሌላ ቃል ፊልጵስዩስ ምዕራፍ 3 ቁጥር 13 ላይ እና 14 እንደዚህ ይላል፣ ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ የኋላዬ ያለውን እየረሳሁ፣ my God, my God, my God, my፣ የፊቴን ለመያዝ ምን አደርጋለሁ? እዘረጋለሁ። አሜን ነው ወይ? አሁን እዚህ ጋር ጳውሎስ ሲናገር የኋላዬን እየረሳሁ የሚለው ብዙ መጥፎ ነገር መስሎናል እኛ። ጥሩ ጥሩ ነገር ነው። Great አገልግሎት፣ ተአምራት፣ great great ministry፣ ያ ነገር ላይ በቃ እኔ ያስወጣሁት አጋንንት እያልክ ፎሌ ከሆንክ ተው በቃ እዛው ጋር ቀርተሃል። አንተ ከፊት ያሉ ስንት አጋንንት አለ፣ ስንት ministry አለ፣ ስንት great ነገር አለ፣ ስንት glory አለ። ስለዚህ ጳውሎስ ምን አለ? እኔ ትናንትና እግዚአብሔር በእኔ የሰራው ትልልቅ ነገር ራሱ ረስቼ ሌላ ክብር ይጠብቀኛል አለ። አረ ኢየሱስ ያድናል። እስኪ የኋላ ያለፈውን ነገሬን እረሳለሁ በሉ። ከፊቴ ትልቅ ክብር አለ በሉ። አዲስ ነገር አለ በሉ። የኋላዬን እረሳለሁ አለ። አያችሁ፣ ለካ አዲስ ነገር ከፊታችን፣ አዲስ ነገር ማለት እኮ ትናንትና ያወቅነው ነገር አዲስ ነገር ነው እንዴ? አይደለም። አሁን ለምሳሌ አዲስ building ውስጥ እንገባለን። አሜን በሉ። ገና ምንድን ነው? ኧረ አሜን በሉ በደንብ። በአሜን አይደለም ብሎኛል፣ ግን ጌታ ግን አሜኑ ይጠቅማል። አሜን። አያችሁ፣ አሁን ይሄ አዲስ ቤት አይደለም። እዚህ ቤት ስንገባ ግን ከመግባታችን በፊት አዲስ ነበር ለኛ አይደለ? አሁን የምንገባበት አዲስ ነው። አዲስ ቤት ስንገባ እዚህ ሆነን ይሄኛው ይሄ እኮ ቤት ትዝታ አለው በጣም እኮ እዚህ የወረደው መንፈስ ምንልስ በል እዚሁ በስብስ ነው የሚል እግዚአብሔር። የኋላዬን አራግፌ ወደ ሆነ ነገር ውስጥ ስትገቡ አየው በኢየሱስ። አሜን አሜን። የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ። ከዛስ በክርስቶስ ኢየሱስ ከፍ ያለውን ጃንያስ እስኪ ከፍ ያለውን በሉ። የእግዚአብሔርን የመጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። ከፍ ያለ ነገር አለ። አሁን ካየሁት ነገር በላይ ከፍ ያለ በጌታ በኢየሱስ ክርስቶስም በትንሽ ስኬት የምትደሰቱ ሰዎች እግዚአብሔር ከፍ ያለ ስኬት አዘጋጅቶላችኋል። አረ አሜን ነው ወይ? በትንሽ ቢዝነስ እና financial በትንሹ ከፍ ያለ ነገር ትንሽ ውስጥ ከዛ በላይ ከፍ ያለ፣ እስኪ ከፍ ያለ በሉ፣ ከፊቴ በሉ ከፍ ያለ ነገር ይጠብቀኛል በሉ። ኢየሱስ ምን እንዳለ ታውቃላችሁ? ሉቃስ 9:62 ላይ ኢየሱስ ግን ማንም እርፍ በእጁ ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም አለ። እስኪ ወደኋላ የለም በሉ። ወደኋላ የማየት spirit አለው፣ ስም አለው። By the way, spirit of backwardness ይባላል። ኋላ ቀርነት መንፈስ ነው። ይሄ ደግሞ በእኛ ሀገር ላይ ብዙ እየሰራ ነው። ይምታው ጌታ። እውነቴን ነው የምላችሁ። ኋላ ቀርነት መንፈስ ይፍረስ፣ የተመታ ይሁን በጌታ በኢየሱስ ስም። አሜን አሜን። ኢየሱስ እርፍ ይዞ ወደ ኋላ የሚመለከት አለ። ከኢየሱስ ጋር አንዴ ከጀመርክ ወደፊት ብቻ። አላችሁ ወይ ከኔ ጋር? በጌታ በኢየሱስ ክርስቶስ ስም አዲስ ነገር በሕይወታችሁ ይሆናል። ሁለተኛው ደግሞ decision ነው።
አዲስ ነገር እንዲሆንላችሁ አንደኛ የኋላውን ነገር፣ ያለፈውን ነገር መርሳት ነው። ሁለተኛ መወሰን ነው። መወሰን አሁን ለምሳሌ ጳውሎስ ሁለተኛ ምንድን ነው ገላትያ ምዕራፍ 2 ቁጥር 20 ጀምሮ እንደዚህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ሕያው ሆኖ ይኖራል ብሎ ገላትያ ምዕራፍ 2 ከ20 እስከ 21 ይናገራል። አያችሁ፣ እዛ ጋር እኔ ሕያው ሆኜ አልኖርም ብሎ ሲወስን ነው የእግዚአብሔር መንፈስ step in ያደረገው። መንፈስ ቅዱስ እኛ ባልወሰንነው ነገር ላይ አይሰራም። መንፈስ ቅዱስ እኛ ስንወስን ነው በህይወታችን ላይ take over ማድረግ የሚጀምረው። አሜን ናችሁ ወይ? አሜን። እኔ ሕያው ሆኜ እኔ ሞታለሁ ለክርስቶስ፣ ከክርስቶስ ጋር ተሰቅያለሁ ብሎ ወሰነ። ከዛ የእግዚአብሔር መንፈስ ደግሞ ረዳው። መንፈስ ቅዱስ የሚመጣው እኛ የወሰንነውን ነገር approve ለማድረግ ነው። እኛ ክርስቶስን ለመቀበል approve ያደረግነው በጨለማ ውስጥ ሆነን ነው። ጨለማ ውስጥ ሆነን ጭላንጭል ቃል ሰማን። ከዛ እኔ ኢየሱስ ክርስቶስ እንደሆነ በልቤ አምናለሁ፣ በአፌ መሰክራለሁ። ልክ የዛን ጊዜ Holy Spirit take over አደረገ። Holy Spirit እኛ ያልወሰንነው ነገር ላይ involve አያደርግም። ለምን? He doesn't force. He's a gentle God. አላችሁ ወይ ከኔ ጋር? When you decide to see new things in your life, መንፈስ ቅዱስ ይመጣል። አሁን አሜን ስትሉ ራሱ መጥቷል። አረ አሜን ነው ወይ? ሌላ ሶስተኛው አዲስ ነገር እንዲሆን የልብ እስረኞችን መፍታት፣ መተው፣ ተጎድታችሁም ቢሆን ይቅርታ ማለት። ይቅርታ በጣም ወሳኝ ነው። ለምን መሰላችሁ? አንድ ሰው ጎዳኝ ብለህ ይሄ ሰውዬ ያደረገኝን ነገር ብነግርህ ትለኛለህ ማለት ምን አደረገ? ነገ ጎድቶኛል ትላለህ። ይስቃል። የጎዳ መቼ ነው አይደል? ጉዳት ትናንት ነው ያለው። ስለዚህ ትናንትና ስለጎዳ፣ 10 years ago ስለጎዳ እዚህ ውስጥ አስረከዋል። እስር ቤት አለ እዚህ ጋር፣ ሁሉም ሰው ውስጥ እኮ አለ። Prison አለን እኮ እዚህ። ስንት ሰው አለ prison ኣችሁ ውስጥ? አንዳንድ ሰው እኮ አሜሪካ ነው prison ኑ፣ ስፋቱ ጓንታናሞ ነው አንዳንዱ። እስኪ እለቃቸዋለሁ በሉ። ዛሬ እስረኞቼን አባራለሁ በሉ። ትዝ ይላችኋል። መንግስት ለእንደዚህ ታራሚዎች፣ ለ10,000 ታራሚዎች ምህረት አደረገ። ዜና ታውቃላችሁ እንደዚህ ሲባል። አዎ፣ አሁን በኢየሱስ ክርስቶስ ስም ዛሬ ማታ ለዚህ ውስጥ ላሉ እስረኞች ምህረት አድርገሻል፣ ምህረት አድርገሃል። አሜን ያለ ሰው እየማራቸው ነው። አረ አሜን ነው ወይ? ይቅር ማለት፣ ይቅር ማለት መተው። ሰዎች ግን ኃጢአታቸው ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። ይቅርታ ሳታደርጉ፣ ማቴዎስ ምዕራፍ 6 ቁጥር 15 ላይ ነው ቃል። ይቅርታ ሳታደርጉ ጾም ውስጥ ብትገቡ አይሰራም። አሜን ነው ወይ? አዎ። ስለዚህ የመጀመሪያ ሁለተኛው ቀን ጌታ ሆይ አዲስ ነገር አድርግ። አሁን ራሱ ሰዎቹ ትዝ እያሏቸው ያው መጡ መጡ፣ ስም እየጠራው እንዳልተነብይ መጡ መጡ። አሁን በቃ ልቀቋቸው ይሂዱ። ኢየሱስ ያድናል። አሜን። ይሄ መንፈስ ቅዱስና የክርስቶስን አጀንዳ ማኖሪያ ነው፣ ዙፋን ነው። ኢየሱስ ያድናል። አሜን። ሌላ ስፍራ ጌታ ምን አለ? ማቴዎስ 18:35 ላይ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል። ከልቤ ይቅር እላለሁ በሉ። This is your assignment። ዛሬ፣ ነገ፣ ከነገ ወዲያ ላይ ሰዎች ትዝ ሲሏችሁ "I forgive you" እያላችሁ text አድርጉላቸው፣ ደውሉላቸው። በቃ ምን ይሰራላል? ትናንትና ብር ወስዶ ከከለከለ በቃ ወሰደው። በቃ አንተ ከፊት ያለውን ብር ለምን ያስከለክላል? የትናንቱ ብር ትናንት የተወሰደው አይበቃም እንዴ? ኢየሱስ ያድናል። አሜን አሜን። እውነቴን ነው የምላችሁ። በቃ ማሯቸው። እኔ ግን ያልኩት point ኡን እንዳትረሱ። የልብ እስረኞችን መፍታት፣ መተው ብዬ ተጎድታችሁም ብዬ ጽፌያለሁ። ተጎድታችሁም መተው አለባችሁ። እስኪ ኢየሱስን መምሰል የሚፈልግ እንዴ ሁሉም ሰው ነው፣ እግር ሁሉ ነው እንደዚህ የምናወጣ። ኢየሱስ ምን አለ? ይቅርታ አለ አይደለ? ተጎድቶ ይቅርታ አለ። ስለዚህ ኢየሱስን መምሰል አንዱ ይሄ ነው፣ ይቅርታ ማድረግ ነው። አራተኛው ደግሞ ንስሐ መግባት ነው። ንስሐ መግባት ምን ማለት ነው? ጥፋታችንን አለማባበል። We have to confess our mistakes። በእግዚአብሔር ፊት ይቅርታ መጠየቅ አለብን። ንስሐ መግባት፣ ንስሐ ንስሐ በህይወታችን የአዲስ ምዕራፍ መክፈቻ ነው። ንስሐ የገባ ቀን ነው ወደ አዲሱ kingdom የገባ ነው። ልክ ነኝ አይደል? ሁልጊዜ በንስሐ አዲስ chapter እግዚአብሔር ይከፍትልናል። So repentance is a key to a new door, a new chapter in your life። አሜን። ንስሐ መግባት የሚገርመው፣ እኔ በጣም የሚገርመኝ ጳውሎስ እውር ከሆነ በኋላ ሐናንያ ሄደና እጅ ጫንለት፣ ጸለየለት። ከዛ ምን እንዳለው ታውቃላችሁ? አሁን ምን ትጠብቃለህ? ተነሳና ተጠመቅ አለው። ስለ ይቅርታ እንደተደረገለት፣ እግዚአብሔር ምሕረት እንዳደረገለት ሐናንያ ከነገረው በኋላ የሚገርም ነው። አያችሁ፣ ጳውሎስ ከኢየሱስ ጋር አውርቷል እኮ፣ still ደግሞ ከሐናንያ ጋር። እናንተ አንብቡት። ሐዋርያት ሥራ ምዕራፍ 22 ከ12 እስከ 16 ያለውን አንብቡት ቤታችሁ። ሐዋርያት ምዕራፍ 3 19 እስከ 20፣ ሉቃስ ምዕራፍ 24 ቁጥር 46፣ ሐዋርያት ምዕራፍ 2 38። እነዚህን ቃሎች እናንተ ቤት አንብቡ። ንስሐ ማድረግ መግባት፣ ይቅርታ መጠየቅ። I'm telling you፣ አዲስ ነገር ደስ የሚል ነገር ነው። Success ደስ ይላል። አዲስ chapter እግዚአብሔር ሲከፍትልን ደስ ይላል። ግን principle ኦች አሉ። እነዚህ በጣም simple ናቸው ደግሞ አሁን እስካሁን የተናገርኩት። አሜን ነው ወይ? እነዚህን ነገሮች እና አሁን አራት ነገር ነው የነገርኳችሁ። አሮጌውን ነገር መተው፣ መወሰን ብያለሁ። ከዛ ይቅርታ ማድረግ ብያለሁ። ከዛ ንስሐ መግባት። ሌላ ከባድ complicated የሆነ ትምህርት አይደለም። ምንም መገለጥ አይደለም ይሄ። በቃ ልክ እንደዚህ ነገሮች ስናደርግ ምን ይሆናል? እነዚህን ውሳኔዎች፣ እነዚህን አክሽኖች ስንወስድ መንፈስ ቅዱስ በህይወታችን ላይ ፈቃዳችንን ይይዘዋል። ከሰው ነፍስ ክፍል ፈቃድ በጣም አደገኛ ነው። ፈቃድ ነው ዋና will። Will ብዙ ጊዜ ስትጸልዩ መንፈስ ቅዱስ I give you my will, take over my will እያላችሁ ጸልዩ። ደጋግማችሁ ደጋግማችሁ ፈቃዴን ተቆጣጠሩ፣ ፈቃዴን ተቆጣጠሩ። ፈቃድ በጣም ወሳኝ ነው። ፈቃዳችን ያለ እውቀታችንና ያለ ስሜታችን አይሰራም። ፈቃዳችን በጣም አደገኛ ነው። ስለዚህ መንፈስ ቅዱስ ህይወታችንን መቆጣጠር ይጀምራል። ዘካርያስ ምዕራፍ 4 ላይ ከ6 እስከ 10 ለዘሩባቤል የተነገረው ትንቢት አለ። ትዝ ይላችኋል አይደል? ለዘሩባቤል የተነገረው ትንቢት ምንድን ነው የሚለው? በኃይል አይደለም፣ በብርታት አይደለም፣ በመንፈሴ እንጂ። አያችሁ፣ አዲስ ነገር በኃይል አይሆንም። አዲስ ያሰብነው የፈለግነው ነገር ውስጥ መግባት በራሳችን ብርታት አይሆንም። የሚሆነው በማን ነው? በመንፈስ ቅዱስ ነው። የሚገርመው እዛ ጋር ለዘሩባቤል እንደዛ ብሎ ሲናገረው እግዚአብሔር ምን እንዳለ ታውቃላችሁ? ዘሩባቤል የጀመረውን፣ በዘሩባቤል እጅ የጀመረውን የዘሩባቤል እጆች ይጨርሱታል። ዘሩባቤል frustrated የሆነው በ same thing ነው። Same thing ነው። ማየት የሚፈልገው፣ መድረስ የሚፈልገው፣ accomplish ማድረግ መፈጸም የሚፈልገውን ነገር መፈጸም አልቻለም። ስለዚህ he got frustrated, he got frustrated። በጣም frustrate አደረገ። በቃ አንገሸገሸው። ከዛ በራሱ በኃይሉ ሞከረ፣ በብርታቱ ሞከረ፣ አልቻለም። ተወው። እግዚአብሔር መልእክተኛ ላከ። ከዛስ ምን አለ? ለዘሩባቤል የተባለው ቃል ይሄ ነው። ምንድን ነው? ዘሩባቤል፣ አቤት፣ በኃይል እኮ እየሞከርክ ነው፣ በብርታት እየሞከርክ ነው። እግዚአብሔር እንደዚህ ይልሃል። ምን ይለኛል? በኃይልህ አይደለም፣ በብርታት አይደለም፣ በመንፈሴ እንጂ። ዘሩባቤል ለመንፈሱ take over እንዲያደርገው ፈቃዱን ሲሰጥ ዘሩባቤል የጀመረው ዘሩባቤል ጨረሰው። የሚገርመው የእግዚአብሔር ቃል እዛ ስፍራ ላይ የዘሩባቤል እጆች የጀመሩትን የእግዚአብሔር እጆች ይጨርሱታል አይደለም ያለው። አንተ የጀመርከውን እግዚአብሔር አይደለም የሚጨርሰው፣ አንተ ውስጥ ያለው እግዚአብሔር ነው የሚጨርሰው። አንተ ነህ። እስኪ እኔ ነኝ የምጨርሰው በሉ አላችሁ። ዘሩባቤል ጀምረዋል፣ እኔ ጨርሰዋለሁ ልጄ ወይ አላለውም። የዘሩባቤል እጆች የጀመሩትን የዘሩባቤል እግዚአብሔር እንዴት አድርጎ መሰላችሁ ጠላታችን የሚበቀለው? አንተ ያቃተህን ነገር ሌላ ሰው ሲሰራልህ አይደለም ጠላትን የሚበቀል። አንተ ያቃተህን ነገር ኢየሱስ ያድናል። አረ አሜን ነው ወይ? አንተን ኃይል ይሰጥና አንተን ያስጨርሳል። እነዛ አይችልም ያሉ በሙሉ how come ይላሉ። የዛን ጊዜ እህ ሲሉ እግዚአብሔር ትላቸዋል። የዛን ጊዜ ላንተ እግዚአብሔር መስገድ ይጀምራሉ። ኢየሱስ ያድናል። አሜን ነው ወይ? አሜን።
እስኪ የሚያድነው ከሆነ እግዚአብሔርን ይጥራው፣ እስኪ የሚያድነው አሉት ክርስቶስ። እስኪ እግዚአብሔር ሰጣቸው ለፈቃዳቸው አሳልፎ፣ ፈቃዱን እሱም ሰጠ። ኢየሱስን ገደሉት። ኢየሱስ መሞቱ ውርደት ነው ለሱም ለደቀ መዛሙርቱ፣ according to his enemies ውርደት ነው አይደል? ለእኛ ግን ክብራችን ነው ሞቱ። አሜን። ለጠላቶቹ፣ ለሰቀሉት፣ ለተቃወሙት፣ ለነ ፈሪሳውያን፣ ለነ ሰዱቃውያን፣ እዛ ይገደል ይሰቀል ላሉ በሙሉ ውርደት ነው። የታል ታዲያ ነብይነቱ? በውሃ ላይ ሄደ፣ ምግብ መገባቸው፣ የሞተ አስነሳ፣ ራሱን ማዳን አልቻለም ሲሉት አልነበር እዛ የሚሰቅሉት? ግን ኢየሱስ መች ሞቶ ቀረ? በሶስተኛው ቀን። ኧረ አሜን ነው ወይ? አያችሁ፣ resurrect እግዚአብሔር፣ ስሙ፣ እግዚአብሔር ኢየሱስ ሞቶ ሌላ ነገር አይደለም፣ ሌላ መልአክ ወይ ሌላ ነገር አይደለም። የሞተውን ራሱን ያስነሳው። That is called glory። አረ አሜን ነው ወይ? አንተ ደክመሃል አይደለ? አንተ ወድቀሃል አይደለ? አንተ አቅቶሃል አይደለ? ችግር የለም፣ በመንፈሴ እንጂ በኃይል አይደለም ይልሃል እግዚአብሔር። የእግዚአብሔር መንፈስ የምትፈልግ ከሆነ ዛሬ መንፈስ ቅዱስ ባንተ ውስጥ ይመጣል። አዲስ ነገር ታያለሽ በኢየሱስ ስም። አይገርምም ወይ? አይገርምም ወይ? ይኸውላችሁ ልንገራችሁ የመጨረሻ ነገር በጣም የሚገርመኝ፣ እናየዋለን፣ ይሄን ቃል ሌላ ቀን እናየዋለን። ግን ዝም ብዬ ትንሽ ነገር ልንገራችሁ። ነህሚያ የሚባል ሰው በጣም ነው የምወደው። ነህሚያ በጣም ተመችቶት በንጉስ ቤት የሚኖር ሰው ነው። የጠጅ አሳላፊ ነው፣ ሼፍ ነው፣ የንጉስ ማለት ነው። የንጉስ የብዙ kingdom ንጉስ ጠጅ አሳላፊ ነው። ተመችቶት ነው የሚኖረው። ግን አገሩን ይወዳል፣ አምላኩን ይወዳል፣ ህዝቡን ይወዳል። ተሰዶ ቢኖርም ሰማ ስለ ኢየሩሳሌም ቅጥሯ እንደፈረሰ በሮቿ እንደተቃጠሉ ሰማ። ሲሰማ አንገሸገሸው። ኢየሱስ ያድናል። አያሌ ቀን ጾመና ጸለየ ይላል። ጾመና ጸለየ። ምዕራፍ 1 አንብቡት። ነህሚያ ምዕራፍ 1 እናንተ ቤታችሁ ሄዳችሁ። ከዛ ነህሚያ ምን አረገ መሰላችሁ? ንስሐ ገባ። መጀመሪያ ንስሐ ገባ። ስለ አባቶቹ፣ ስለ ሀገሩ፣ ስለ ራሱ፣ ስለ ምድሩ ንስሐ ገባ። አያሌ ቀን እየጾመ እየጸለየ ከ4 ወር በኋላ ንጉሱ እግዚአብሔር ንጉሱን አስነሳለት። ንጉሱ የሚያስፈልገውን ነገር ሰጠው። ሄደ። እነ ጦቢያ ጠበቁት፣ እነ ሰንበላጥ ትዝ ይላችኋል አይደል? ተቃዋሚዎች አሁን ምን አሉ? ይሄ የምትሰሩት አጥር፣ ይሄ ቅጥር፣ የእስራኤል ቅጥር፣ የኢየሩሳሌም ቅጥር ቀበሮ ራሱ ያፈርሰዋል እያሉ በጣም ሲያሾፉበት ነበር። እግዚአብሔር ለነሱ አሳልፎ ሰጠው? No። በነህሚያ የጀመረውን በነህሚያ ጨረሰው። አረ አሜን ነው ወይ? እኔ አንድ news ልንገራችሁ። እግዚአብሔር ጠላትሽን የሚያሳፍረው ባንቺው መልካም ነገር በማድረግ አንቺኑ ይቀባሽና አንተኑ ኃይል ይሰጥህና በአንተው ላይ ታምራት ማድረግ ይጀምራል። ይሄ ቅባት ያግኘኝ የሚል ጮሆ አሜን ይበል በኢየሱስ ስም። አዲስ ነገር ይሆንልኛል በሉ። ድገሙ፣ አዲስ ነገር ይሆንልኛል በሉ። ኢየሱስ ያድናል። አሜን ናችሁ ወይ? አንድ ጸሎት ጸልየን እንጨርሳለን። ቆመን እንጸልያለን ሁላችን። ጨርሻ